ደቡብ ወሎ ሀገረ ስብከት አምባሰል ወረዳ ቤተ ክህነት ስር ከሚገኙ ታላላቅና ጥንታውያን አብያተ ክርስቲያናት መካከል ሁለቱን ልናስቃኛችሁ ተሰናድተናል። ወደ ታላቋ ግሸን ደብረ ከርቤ የሚወስደው ጥርጊያ መንገድ ዳር ከሚታዩት አምባዎች መካከል አንዷ ወደ ሆነችውና ጥንታዊ ሕዝባዊ ገዳም ከያዘችው አምባ ላይ ለመድረስ ከፀሐዩ ሙቀት ጋር እየታገልን ሽቅብ መውጣት ጀምረናል። የተወሰኑ መቶ ዓመታትን ወደ ኋላ መለስ ብለን ቢሆን ኖሮ ወደዚህ አምባ ለመውጣት የባለሟሎች የይሁንታ ፈቃድ ባሻን ነበር። ምክንያቱም ይህ ስፍራ
ይሄ የነገስታት ቦታ ነበር። አጼ ልብነ ድንግል የሚባሉ፣ አጼ በእደ ማርያም የሚባሉ ንጉሶች ኑረውበታል። ይህም ቦታ ይህን አለቃ ወንዳጃ የሚባለውን ማለት ነው።
ጉዟችን ቀጥሏል። የምንሄደው የነገስታትን ታሪክ ብቻ ሳይሆን የተለያዩ መንፈሳዊና አስደናቂ ነገሮች ወደ ተፈጸሙባት፣ ዛሬም ድረስ ባላደራነቷን ጠብቃ የመነኮሳትና የመነኮሳያት የተጋድሎ ሕይወትን፣ የጥንት ነገስታትን የአሸናፊነት ብልሃትን በጉያዋ ወደ ሸሸገችው ቦታ እየተጓዝን ነው።
በድሮ ጊዜ በጥንት በሚዋጉበት ጊዜ መሳሪያ በሌለበት ሰዓት መሳሪያ አልነበረምና በድንጋይ ድንጋይ ቆለው መርግ በመስደድ ነበር የሚዋጉት። ይህን ተራራ ቦታ ይፈልጉት ነበር አባቶቻችን። ምን ጊዜ አሁን ጠላት እየመጣ እየከበባቸው በነበረ ጊዜ ድንጋዩን መፈንቅለው መዋጋት ሲያቅታቸው እነሱ ሲሸሹ መጀመሪያ ውሃውን ጠላት እንዳይጠቀምበትና እዚህ ቦታ እንዳይቀመጥ ያን ውሃ መድፈን ነበረባቸው። ውሃው ካገኘ እዚህ ተቀምጦ ያጠቃቸዋልና ያን ውሃ በጋሻ እንዲደፈን አድርገውታል። ይህም በጋሻ በሚደፈንበት ጊዜ ምን ተደረገ? ውሃው ወደ ታች ወጥቶ አሁን ቅድስት ደብረ ከርቤ ግሸን የምትጠቀምበት ውሃ በዚህ ታች 1-2 ኪሎ ሜትር አካባቢ ይመስለኛል። እዛ ላይ ወጥቶ ውሃው ፈንድቶ ወደ ግሸን ሄዶ ግሸን ይጠቀምበታል። በዚህ በኩልም ቅዱስ ዮሐንስ መጥምቅ ታቦት አለ። የዚህ ደብር አንድ ላይ ይህን ደብር የሚያስተዳድረው ቤተክርስቲያን በእነሱ በኩልም ጸበሉ ሂዶ ዙሪያውን ባለው ውሃ በዛም ይወጣል፣ በዚህም ይወጣል። ይህ ግን ተቀብሮ እስካሁን ድረስ ጋሻ ውሃ ተብሎ ይጠራል አካባቢው።
የቀደመ ታሪኩን መነሻ በማድረግ ከአያሌ ዓመታት በኋላ በድጋሜ የተተከለ ታቦት በዚህ ስፍራ ይገኛል። ቁጡ አምባ ደብረ መዊ ቅዱስ ፋሲለደስ ገዳም። ይህ የገዳሙ መጠሪያ ብቻ ሳይሆን የአካባቢውም ስያሜ ሆኖ ዘመናትን ተሻግሯል። ስያሜው ጥንት የአካባቢው ገዢ ከነበረው ሰው ጋር የተያያዘ መሆኑም ይነገራል።
ሰውየው በትረ ሙሴ ይባላል ይሉናል። በትረ ሙሴ ቁጦ በትሩን፣ ገነት በትሩን፣ አስካለ ማርያም በትሩን ወለደ ይላሉ። ገነት በትሩ የምትባለው አባቷን አጼ መልካ ክርስቶስን አስፈቅዲያ ያው ወንድ አንቺ አሻገረቻት እዛ እሱ እዚህ ፋሲለደስ እንደነበረ ወራሬ ወሰደው ነው የሚሉን። ከዛን ጀምሮ ነው። ከዛን ወዲህ ያው እሱ አምባነቱም በአምባ ቁጦም ቢሲሉ እንውጣ በማለት ቁጦ ብለው የሰውየው ስም በትሩ ነው።
በዚህ አምባ ላይ የቅዱስ ፋሲለደስ ታቦት ተተክሎ እንደነበር ኋላም በወራሪው አህመድ ግራኝ እንደጠፋ አስረጂዎችን እየጠቀሱ አገልጋዮችና ታሪክ አዋቂዎች ይናገራሉ። ከግራኝ ጥፋት በኋላም ነበር እየተባለ ታሪክ የሚነገር እንጂ መልሶ ቤተክርስቲያኑን ለማነጽና የአብነት ትምህርቱን ለማስቀጠል ወስኖ ወደ ስራ የገባ አካል አልነበረም። የአካባቢው ምዕመናን ስፍራው ላይ ዝክር ያዘክሩበት እንደነበር የቅርብ ጊዜ ትውስታ ነው።
እንግዲህ በአባቶች ሲነገር የነበረው በአፈ ታሪክ መጀመሪያ ሲነገር ልጆች ነን በዛ አካባቢ ነበርና የትውልድ ቦታችን ከብት ሲጠበቅበት ከዚህ በላይ እንዳትወጡ የቤተክርስቲያን ቦታ ነው እየተባለ ተከብሮ እናቅ ነበረ። አሁን ግን ያው ትልቅ በነበረው ትልቅ በሆን ጊዜና በአሁኑ ሰዓትን መጻሕፍትን ስንጠይቅ ሰዎችን ስናጠያይቅ ወደ መረጃው እየሄድን ስናናግር በጤፉት በግሸን ደብረ ከርቤ የምትገኘው በጤፉት መጻሕፍት በብራና መጻሕፍት ላይ ተገኞ ተጽፎ እንደሚገኝ በ579 ዓመተ ምህረት በአጼ ፍሬሰናይ ዘመነ መንግስት አቡነ አረጋዊ በሕይወተ ሥጋ በነበረበት ሰዓት ታቦቱን እንዳመጡት የሚነገር መጽሐፍ እንደሚነገር በጤፉት ላይ መረጃው አለ። በቅድስት ኪዳነ ማነች ግሸን ደብረ ከርቤ ቤተክርስቲያን ማለት ነው። ከዛ ጀምሮ እስከ ግራኝ መሐመድ እስከሚነሳበት እስከ 1521 ዓመተ እስከ 521 ድረስ በዚህ በቦታው ድረስ ይገለገል ነበር። መነኮሳት ኑረውት በታላቅ ደብር ነበር። ደብረ መዊ እየተባለ ይጠራ ነበርና አባ ሰናይ ዝክር የሚባሉ መነኩሴ ናቸው መጀመሪያ ቤተክርስቲያን የጀመሩት የሰሩት በ579 በአቡነ አረጋዊ ታቦቱን ያመጡት እሳቸው ናቸው። አቡነ አረጋዊ
እዚሁ ፋሲለደስ በዚሁ ቦታ እየተገለገለ ባለ 300 ግራ ጌታ ቀኝ ጌታ እየተባሉ ባለ 300 ደብተራ ነበር ይሉናል። ካህናቱም ቀዳሹም በዛው ልክ ነው። ዲያቆናቱም በዛው ልክ ነው አገልግሎቱ። ይህ ዙሪያው በሙሉ ይሄታ የምናየው ሜሪያ የመንደር ከተማ ነበር ይላሉ።
በግራኝ መሐመድ እስከሚነሳበት ድረስ በዚህ ቦታ ታላቅ ደብርና ታላቅ የአብነት ትምህርት ቤት የነበረበት መነኮሳት የነበሩበት ነበረ። ከዛ በኋላ በግራኝ መሐመድ ጊዜ በሚነሳ ጊዜ በኋላ ጠላት ከኋላ በሚመጣ ጊዜ ታቦቱን ይዘውት ወደ ቤገምድር አሁን ጎንደር ወደሚባለው ወደ ቤገምድር ይዘውት እንደሄዱት አሁንም ድጋሚ በጤፉ ተጽፎ ይገኛል በብራና መጻሕፍት ላይ ጎንደር ሄዶ በቆማ ፋሲለደስ ተቀመጠ እንደሚል መረጃዎች አሉን። አባቶቻችን ምን ያደርጉ ነበር? ያው በጥንት ጊዜ የቅዱስ ፋሲለደስ ቤተክርስቲያን ነበር ብለው እስከ አሁን እስከሚተከልበት ድረስ ዝክር መሰል ያደርጉ ነበረ። ዝም ብሎ መታሰቢያ ትውልድ እየቆየ ከ500 ማነው ከ1521 ዓመተ ምህረት ግራኝ ካቃጠለው በኋላ ለ489 ዓመት ድረስ ይሄ ዝክር እየተዚሁ ይዘከርበት ነበር። ዝክሩ ግን እየቆየ እየቆየ አቅጣጫውን እየቀየረ ወደ ሌላ ሊቀየር ትንሽ የሆነ ባዕድ አምልኮነት ዞሮ ነበር። ምክንያቱም የሚከበርበትን ቀን አያውቁትም ነበርና የቅዱስ ፋሲለደስ ዓመተ በዓሉ ክብረ ሰማዕትነት የተቀበለበት መስከረም 11 ነው። በድርሳነ ሚካኤልም በስንክሳርም እንደሚታወቀው ያንን አያውቁትም ነበርና አባቶቻችን ምዕመናኖቹ ምን አደረጉት? ወደ ጥር ላይ በሚመቻቸው አድርገው ያ ዝክር ወደ ምን ተቀይሮ ነበር? ወደ ባዕድ አምልኮነት ተቀይሮ ስለማይዘከር ባዕድ አምልኮ ነው፣ ወደ ባዕድ አምልኮነት ተቀይሮ ነበር።
ይህ ስፍራ ራሱ ባለቤቱ በፈቀደውና በወደደው ጊዜ የመረጣቸውን አስነስቶ ጥንት የነበረበት ቦታ ላይ መልሶ የቅዱስ ፋሲለደስ ታቦት እንዲተከልበት አድርጓል። የአካባቢው ምዕመንም ታሪካችን ይመለስልን በማለት ያደረገው ጥረት ፍሬ አፍርቶ አሁን ታቦተ ሕጉ ካለበት ጠባብ የሳር ክዳን መቃኞ ወጥቶ በተለያዩ የውጭ ሀገራት በሚኖሩ ኦርቶዶክሳውያን ድጋፍ እየተሰራ ባለው ውስጥ እንዲገባ እየተረባረበ ይገኛል። በቃል እየተወራረሰ ከሚነገርለት ታሪክ በተጨማሪም በስፍራው ጥንት ቤተክርስቲያን እንደነበር የሚያረጋግጡ ማስረጃዎች የተገኙ ሲሆን ልክ እንደፊቱ ስፍራውን በጫማ እንኳን የማይረግጡ መነኮሳትን ወደ ራሱ አምጥቷል።
አንደኛው ይህን ዛፍ ዙሪያን በሚተክሉበት ጊዜ በጋን የተቀበረ ስንዴ ተገኝቷል። ሌላ ተጨማሪ ምን ተገኝቷል? ማግ ድሮ ጧፍ ይሰራበት የነበረው በማግ ነው የሚሰራው። እሱ ማግ ተገኝቷል። የሹት ቁርጥራጭ ተገኝቷል። በዚህ ውስጥ እንዲያውም ያው በድሮ አባባሉ ታቦት ይገኝ ይሆን እየተባለ ይሞክሩ ነበረ ዙሪያውና ያው ፈቃድ እግዚአብሔር ስለ ሲሆን ሁሉ ነገር የሚሆነውና ታቦትም አላገኙ። ያው የቤተክርስቲያኑ ዙሪያ ይህን እየቆፈሩ ይሰሩ ነበር። መጨረሻ ላይ ግን ይህንን ቦታ ለ489 ዓመት ድረስ ቦታው ላይ መካከል ላይ የቤተ መቅደሱ ምልክት የማህሌቱ ምልክት አፈሩና ድንጋዩ ተቆልሎ ተቀምጦ ነበረ። እስከዚህ ድረስ ትውልድ እያከበረው ይቀመጥ ነበር። ዝክርነቱም በዚሁ ዙሪያ ይደረግ ነበር። በዙሪያው የሚገኝ አሁን የቤተክርስቲያኑ ዙሪያ አጥር ሳር በቅሎበት ጨበር ጓሳ የሚባል በአካባቢው አጠራር ጨበር ጓሳ ተብሎ የሚጠራው ይሄ አለ። ሊያመለክትም አጸዱ እዚህ አለ፣ በምስራቅ በኩልም አለ። ሌላው ደግሞ ቅዱሳኖች የማይለዩበት ተብሎ በአባቶቻችን የሚነገር አስቴ የሚባል ዛፍ አለና በዚህ በታች በኩል ሁሉ ይገኛል። እሱ አስት ካለ አባቶቻችን እንደነገሩን ቅዱሳኖች አይጠፉም የሚልና መዓዛው የሚጣፍጥ ዛፍ አለ፣ በታች በኩል ይገኛል አለ።
እዚህ ቦታ ስመጣ አዳራሽ ብቻ ነው ያለው። ያው ምንም ሽፋን የሌለበት ጭድ ምናምን ለዚህ መምረጊያ የሚሆን ብቻ ተቀምጧል እንጂ ሌላ ነገር ምንም የለም። ሰው የለም፣ ምን የለም፣ አውሬ ብቻ ነው። እና እዛ ውስጥ ፈልፈል አድርጌ ገብቼ ተቀመጥኩኝ። ብዙ ያው እንደ ተቀመጥኩኝ ያው እየሳበሱ በኃይሉ በአቅሙ በጉልበቱ የዚህ ታቦት ምንም ይሄ ነው ተብሎ የሚገለጽ አይደለም። ኃይል አለው። ጓደኛም እየሳበ እየሳበ መነኮሳት መጡልኝ። እዚህ ቦታ ላይ ስኪቲ ነው በቃ ቅዱሳን ተሰክቶ ነው ያለውና መረገጫ የለም።
እና እየፈለፈልኩ በጫማ ሆኜ በህልሜ ሳየው በጫማ ሆኜ ተራምጄ ለመሄድ አልቻልኩም፣ እየረገጥኳቸው ማለት ነው። በቃ ከዛ ወዲህ እግር ጫማ ተውኩኝ።
አካባቢው ደን በመሆኑና የመነኮሳቱ በዓት ከምንም የማያስጥል በመሆኑ አውሬ እንደሚተናኩላቸው እንዲሁም ይህንን ቤተ ክርስቲያን ለማጠናቀቅ ደግሞ የሁሉንም ድጋፍ እንደሚሹ መነኮሳቱና አገልጋዮች ይናገራሉ።
በግል እንስራ ብንል ብዙ የምናቀዳቸው ነገሮች ነበሩና እጃችን የለንም፣ አልሰራንም። የሚታቀዱ ግን አሉ። እዚህ ቦታው ላይ በቦታው አኳያ የሚሰሩ ስራዎች ይኖሩናል እና ያው ጎረቤት አሁን ጎረቤትም ያሉ መነኮሳት ምናምን ይመጣሉ እዚህ እና እነሱም ይራዱናል። ትልቁ ችግራችን ውሃ ነው። ውሃውን በሸክም ርቀት ያለው ታች ከዛ ነው እንግዲህ የምናመጣው ከጣፋጭ ውሃ ማለት ነው። እና አንደኛው ችግር ይሄ ነው። ውሃ ከሌለ ንጽህናም የለ። ንጽህና ከሌለ ደግሞ እግዚአብሔር ጋር መገናኘት ስለማይቻል ዋናው መሰረቱ ውሃ ነው። ውሃ የለም እዚህ ቦታ ላይ።
ከዚህ ባለታሪክ አምባ እንደወረድን ያቀናነው ወደ ሌላኛው ባለታሪክ ደብር ነው። ቀድመን ካየነው ገዳም ጋር አንድ አካባቢ ቢገኙም እንደ መልክዓ ምድሩ አቀማመጥ የቦታዎቹ ስያሜም ይለያያል። ስለምንሄድበት ደብር ታሪክ እየጠየቅን ቁልቁለቱን ተያይዘነዋል። እንደደረስን ያየነውም ቀድሞ ካየነው ቁጡ አምባ ደብረ መዊ ቅዱስ ፋሲለደስ ገዳም ጋር በተመሳሳይ መልኩ በመታነጽ ላይ የሚገኝ ቤተክርስቲያን ነው። ስንቃ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን። በመቃኙ የሚገኘውን የሰማዕቱ ቅዱስ ጊዮርጊስን ታቦት ተሳልመን በቅድሚያነት ያነሳነው ጥያቄ የአካባቢውና የደብሩ ስያሜ አመጣጥ ከየት እንደሆነና የቤተ ክርስቲያኑ ትክል ዘመን መች እንደነበር ነው።
ስንቃ ማለት እንግዲህ እንደ ተቀድሞ አባቶቻችን የሚወራው ተጓጉዘው ሲመጡ በጉዞ ላይ ይባላል። እንግዲህ ነገስታቶች ይመስሉኛል የድሮ ነገስታቶች ተጓጉዘው ሲሄዱ እዛ አካባቢ ላይ ሲደርሱ ስንቅ አለቀ አሉ ተባለ ይባላል። እንግዲህ ስንቃችን አለቀ ምንና ስንቅ አለቀ ሲባል ስንቃ ተባለ የሚባል እንደው እንሰማለን። መቼም እንግዲህ በታሪክም ባናገኘው በአንዳንድ አባቶች አፈታሪክ የምናገኘው እንደዚህ ነው። ሳንቃ ተባለ ይባላል። አሁን ስንቃ ተባለ። ያው ቤተክርስቲያናችንም ኃያሉ ቅዱስ ጊዮርጊስ ሲመሰረት ስንቃ ጊዮርጊስ ተብሎ ተመሰረተ። ሲደበር ስንቃ ደብረ ሰላም ቅዱስ ጊዮርጊስ ተብሎ ተደብሯል። አሁንም በማህተም ተቀርጦለት እየተገለገለ ያለው በዚህ ነው።
ይሄ ስንቃ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን በ1446 በአጼ ዘርዓ ያዕቆብ ዘመነ መንግስት ግሸን ደብረ ከርቤ ግማደ መስቀሉ በመጣበት በዛ ዓመት ነው የተመሰረተው። አባቶቻችን ባቆዩት በቅርሱ ላይ ይሄ ታሪክ ይገኛል። ከዛ በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተመሰረተ አጼ ዘርዓ ያዕቆብ ይሄ ቤተክርስቲያን የአምስት ካህናት የቀዳሾች መሬት፣ የአንድ የመርጌታ መሬት፣ የአንድ የገበዝ መሬት፣ የቤተ ክርስቲያኑ የጧን ጧፍ የሚሆን 3 ሁዳድ መሬት አድርገው 8 መሬት ርስት አድርገው መሰረቱለት። ከዛ ሲተዳደር ደርግ መንግስት ከመጣበት ሰዓት ድረስ በዚህ መሬት ይተዳደር ነበረ። ከዛም በኋላ ደርግ መሬቱን በርስትነት ሲወስደው አሁን እየተዳደረ ያለው በህዝብ ነው።
ከብዙ ዓመታት በፊት በዚህ አካባቢ ገዢ የነበሩት አሊቦሮ የተባሉት ሰው ላይ የደረሰባቸው ነገር ምዕመኑ ቦታውን የበለጠ እንዲያከብረው ያደረገና የሰማዕቱ የቅዱስ ጊዮርጊስ ታቦትም ቅጥሩን እንደሚያስከብር በግልጽ ያሳየ ነበር።
ያን ጊዜ በወቅቱ ላይ የነበሩት የሙስሊሙ ገዥ ይህንን ቤተክርስቲያኑን በመናቅ ግቢውን እየመቱ ሲያተራምሱት ያ መብረቅ መጥቶ ሰውየውን ተዝህ አስነስቶ ወንዝ ሲዶላቸው ቦታው ላይ ሄደው ያ ታቦት የማይሰማበት ቦታ ላይ አስቀምጡኝ፣ ግቢው ሲመታ የማይሰማበት ብለው ወንዝ ገብተዋል። እዛ ሄደው ሲጠየቅ ሲመታ አይሰማም ወይ ሲባል አይሰማም ተብሎ እዛ ወንዝ ናቸው ያሉት። የዛ ጊዜ ትተውት የሄዱት ቁራጭ ዕቃ ቤተ ክርስቲያኑ አሁን እዚህ በእኛ ውስጥ ይገኛል። የእሳቸው እቃ ቁራጭ ቃለ ለታሪክ ያህል ያይገኛል።
የአገረ ገዥ የሚሆኑ የዚህ አምባሰል አስተዳዳሪ የሆኑ አሊቦሩ የሚባሉ ሰው መጥተው በዚህ በደቡብ በኩል የምትገኝ ላይ አምባ ላይ ሰፈሩ። ቤተ ክርስቲያኑን አህዛብ ስለነበሩ ሰውየው ቤተ ክርስቲያኑን ምን ያደርገኛ ብለው ተላይ ሰፍረው በሰባት መብረቅ ምንም ዝናብ በሌለበት በበጋ በሰባት መብረቅ የነበሩበትን ቤት አፍርሶ 20 ኪሎ ሜትር የሚሆን ሰዋ የሚባል ወንዝ ሰውየውን አባረራቸው። ከዛው ከአምባው ላይ ከነበሩት አጸዶች አንዲት ወይራ በምዕራብ በኩል ወርዳ እዚሁ የጥምቀተ ባህሩ ታቦተ ሕጉ የጥምቀት የሚያድርበት ላይ ምንም ወዲያና ወዲህ ሳትፈነገል ድንጋዩ መሀል እንዳለች ትገኛለች።
ከሁለት አለቶች መካከል የበቀለችው ወይራ ስሯ አፈር ውስጥ ባለመሆኑ ሳትጠወልግ፣ አለቶች መካከል የበቀለች በመሆኗ ደግሞ እጅግም ሳትሰፋ የታሪክ ምስክር ሆና ዛሬ ድረስ ትታያለች። በዓመታት መፈራረቅ ትደርቃለች ቢባልም ቅርንጫፏ እየለመለመ ምስክርነቷ ዛሬ ድረስ ቀጥሏል። ይህ ብቻ አይደለም። ከቀድሞ የገዢው ድቤዎች መካከል ሁለቱ ለታሪክ ምስክርነት በደብሩ የሚገኙ ሲሆን ለሕንፃ ቤተ ክርስቲያኑ ግንባታ ጀሶ ለማቀላቀያነት ሲገለገሉባቸውም አይተናል። በተለያዩ ዘመናት ታቦቱ ራሱን ከሌባና ጠላት በመጠበቅ ምዕመኑንም ከችግር በማውጣት ይታወቃል።
በጣሊያን ዘመነ መንግስት በዛን ሰዓት ሌባዎች መጥተው ቤተ መቅደሱን ሊዘርፉ በዛን ሰዓት እንደዚህ ያልሰለጠነ ሰዓት ስለነበረ የነበሩ ሹቶች መጋረጃዎችን ይዞ በር ላይ ሲደርስ ዓይኑን አሳውሮ አቁሞታል። ሰሞነኛ ወደ ቤተ ክርስቲያኑ ለስራ ሲመጣ በር ቆሞ አገኘው። የያዘውን ጓዝ ምን ይዘሃል ብሎ ሲጠይቀው አልናገር አለ። የያዝከውን ጓዝ ወደ ኋላ ጣል ሲለው ጓዙን ወደ ኋላ ሲጥል ዓይኑን ገለጸለት። ዙሮም አላየ ትቶ ሄዷል።
እንደዚህ ጥድ ትልልቅ ትልልቅ ዛፍ ጥድ ያለው ዙሪያውን ታላቅ ጥድ ነበረ። እንደዚህ እግዚአብሔር አንድ ነገር ተቀይሞ በሰማይ ላይ ልክ እንደ ሮቢላ እየወጋ አንበጣ መጣ ይባላል። አንበጣው ሲመጣ ጣሃውን ሸፈነው፣ በቃ ዳመና ሆነ ይባላል። መጥቶ እዚህ ዛፉ ላይ ሲረፈረፍ ያ ዛፉ እንደዚህ የነበረው ትልቅ ወደ ላይ የሚወጣው ዛፍ ተደምስሶ ወደ መሬት አጎነበሰ። አሁን አንድ ደካማ አባት እግዚኦ ሲባል የደልባው ጊዮርጊስ ለወንድም ድረስ አሉ ይባላል ታሪኩ እንኳ። አሁን በማግስቱ ህዝቡ እግዚኦ ሲል አድሮ ሲነሳ የገበሬውን ሰብል አንዲትም ሳይነካ በኃያል በቅዱስ ጊዮርጊስ ፈቃድ ያንበጣ ተነስቶ እንደው እንዲያብሮቢላ እየጮኸ በደዋርዳ ሌላንታ ቆርጦ በየገምድር ገባ ይባላል። ያ ዛፍ እንደተዘመለሰ እኛ ነው የደረስንበት። ምንድነው ይሄ እያልን ስንጠይቅ ምን ሆኖ ነው ዛፍ ወደ ላይ ማደጉን ትቶ ወደ መሬት ያሸበከከው ስንል እንደዚህ ሆኖ አደጋ መጥቶ አንበጣ ተረብርቦ አድሮበት ኃያሉ ቅዱስ ጊዮርጊስ በኃይሉ አስነስቶ ሌሊቱን አጉዞ ለቀቀው የሚባል ታሪክ አለ። ዛፏም አሁን ድረስ ቆይታ እኛ ደርሰንባት ያው ተጊዜ ብዛት የተነሳ ደርቃ ቂጧን ስንደለድል አሁን ቤቱን ስንደለድል ዛፉ ተቂጡ ተነቅሎ ወደቀ፣ ደረቅ ስለሆነ እንጂ ይህንን ታሪክ አውቃለሁ እኔ።
አያያዛቸው በውስጣቸው ከያዙት ታሪክ አንጻር ቅር የሚያሰኝ ቢሆንም በቁጥር ትንሽ የማይባሉ የብራና መጽሐፍቶችን በደብሩ ይገኛሉ። ከጊዜ ብዛትና ከአያያዝ ጥንቃቄ አናሳነት የተነሳ ፊደላቶቹ የጠፉ ገጾችም ብዙ ናቸው።
ይሄ ወንጌል ነው። የድሮ አባቶች ወንጌል የሚጠቀሙበት መጽሐፍ ይሄ ነበረ። በአሁኑ በአዲስ በማህተም ከመታተሙ በፊት የድሮ አባቶች ይህንን ዓመት ወንጌል ጽፈው በዚህ ነበር ይጠቀሙ የነበሩ አባቶቻችን። እኛ ግን ዛሬ ያው በዕቃ ቤት ነው፣ በሐዲሳት መጽሐፍት ነው የምንጠቀመው። ይሄ ግን ዕቃ ቤት ነው፣ ቅርስ ሆኖ ነው ተቀመጠው። ያው በወረዳም ተመዝግበው ተቀምጠዋል ቅርሶቹ ማለት ነው። ከትልቅ አድባራት ጋር ተመዝግበው ተቀምጠዋል። እኒህን ቅርሶች ቤተክርስቲያኑን ሰርተን ስናበቃ ሀሳቡ ይኖረናል የእግዚአብሔር ፈቃድ። የቤተክርስቲያኑ አሁን በጀቱ በማጠሩና ያው ረዳቱ በኮሮናውም በጦርነቱም ስለረገበብን እንጂ እግዚአብሔር አምላክ ይህንን ኮሮናውንም አጥፍቶ ጦርነቱንም ሀገራችን ኢትዮጵያ ሰላም ካደረገ፣ ቤተክርስቲያናችን ከተጠናቀቀ በኋላ ሙዚየም ያስፈልገዋል። ይሄ ትልቅ ደብር ስለሆነ ማለት ነው። ቅርሶች እንደምታዩቸው ዝም ብለው መቀመጥ የለባቸው፣ መጎብኘት አለባቸው። ያው መጽሐፎቹ እንደምታዩቸው ይህቺ ደግሞ የወንጌል ደግሞ ጎላ ነው። እኔ ጎልቶ ነው የሚታየኝ። ይሄ ገድለ ጊዮርጊስ ይባላል። እና ቅድም እንዳልኩ እዚህ ጋር ተጻፈበት ዓመተ ምሕረቱ እዚህ ጋር ነበረ፣ ግን እንደምታዩት እዚህ ጋር ለቋል። ተጊዜ ብዛት
ተፍቆ ነው ወይስ ፈሳሽ ነገር?
በራሱ ነው እንትን ያለው። ተጊዜ ብዛት እንደምታዩት ይሄ ለቋል። እዚህ ጋር ስጋ ጽፈውት ነበረ እና ለቋል። ይኸው እንደምታዩት እና ያው እንደምታዩት ያው እያረጁ ነው ያሉት። ብዙ ዓመት ያስቆጠሩ ናቸው።
ይህ ጥንት ገናና የነበረው ደብር ዛሬ እገዛ በማጣቱ ምክንያት የተጀመረውን ህንፃ ቤተ ክርስቲያን ለማጠናቀቅ የደብሩ አገልጋዮች የተለያዩ አካላትን ድጋፍ እየጠየቁ ይገኛሉ።
እንደምታዩት ቤተ ክርስቲያኑ ብዙ ማቴሪያል ይጠይቃል። አንደኛ የቤተ ክርስቲያን አልተጠናቀቀም። ቤተ መቅደሱ ስዕለ አድኅኖ መቅደሱ በሙሉ ዙሪያውን ስዕለ አድኅኖ ያስፈልገዋል። ሁለተኛ ይሄ ቆመ በሲ ዙሪያው 24 ቆመ በሲ ዙሪያውን በብረት ይበየዳል። ተታችም የምታዩት መሬቱ አልተሞላም፣ ይሞላል። ዙሪያውን ይሄ ሴራሚክ ያስፈልገዋል። ቀለሙ እንደምታዩት ኮርኒሱም አልተቀባም፣ ግድግዳውም አልተቀባም። የቤተ መቅደ ማነው ሶላር ያስፈልገዋል፣ መብራት ያስፈልገዋል፣ ምንጣፍ ያስፈልገዋል። ይሄን በጎ አድራጊዎች ክርስቲያኖች በውጭም በሀገራችንም በኢትዮጵያም ያሉት በውጭም ያሉት ይህንን ቤተክርስቲያን እንዲያሳሩንና እንዲረዱን ጥሬን በሰማዕቱ በቅዱስ ጊዮርጊስ ስም አቀርባለሁኝ።
ከዛሬው ቅኝታችን ባየናቸው ሁለት ጥንታውያን ስፍራዎች እኛ ቀድመን እንዲህ ነበር ብለን የምናወራው ታሪክ አግኝተናል። የተጀመሩትን አጠናቀን ለቀጣዮቹ ነበር የሚባለውን በድጋሜ ሰርተው አቆዩን እንዲሉ እንተባበር ይሆን? መልሱን ለምትመለከቱን ኦርቶዶክሳውያን ሁሉ ትተናል።